ሰላም ጤና ይስጥልን። ይህ አዲስ ቲዩብ ነው። የሚሸጡ ቤቶችና አንዳንድ ቢዝነስ ነክ መረጃዎችን እናቀርብበታለን። ዛሬም ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ መጥተናል። በሀገራችን ውስጥ በአዲስ አበባ የተለያዩ የማህበር ቤቶች ወደ 10,000 የሚጠጉ ታግደው ይገኛሉ። ከህግ አግባብ ውጭም ታገዱብን ሲሉ የቤት ባለቤቶች መረጃቸውን አውጥተዋል። በተጨማሪም በሀገራችን ውስጥ ስለሰረቀው ባንክና አሁን አገልግሎት ስላቆሙት ባንኮችም እንነግራችኋለን። እንዲሁም ወደ 5 የሚጠጉ ቋንቋዎች የሀገሪቱ የስራ ቋንቋ እንዲሆኑ እየተደረገ ነው ተብሏል። እሱንም አጠር ያለ መረጃ ይዘንላችሁ መጥተናል። በተጨማሪም በዚሁ በአዲስ አበባ ውስጥ የአከራይ ተከራይ የዋጋ ጭማሪ ዛሬም ቀጥሏል ሲሉ እንዲሁም የአዲስ አበባ ቤቶች ልማት ኮርፖሬሽንም ይህን የሚያደርጉ አሳውቁኝ ሲል ጥቆማውን አቅርቧል። እያንዳንዱ መረጃ እንደሚከተለው አጠር አድርጌ አቅርቤላችኋለሁ። የመረጃ ምንጮቻችንም ቲክቫ፣ ሸገር ታይምስና ለሚኩራ ኮሚኒኬሽን ናቸው። ወደ መጀመሪያው መረጃ ስናመራ በአዲስ አበባ ውስጥ በተለያዩ አካባቢ ያሉ የማህበር ቤቶች ይታወቃሉ። ከነዚህ መሀል ደግሞ 900 የሚያክሉ ማህበራት ወይም 10,800 የሚጠጉ ቤቶች ከህግ አግባብ ውጭ ታግደው እንደሚገኙ እየተነገረ ነው ያለው። እኛም ባሳለፍነው ሳምንት መሬቱ በኦዲት ሰበብ ታግዶ የበደል በደል ደረሰብን ያሉትን መረጃም አጋርተናችኋል። ቅሬታ ያላችሁ ካላችሁ ደግሞ በማንኛውም ሰዓት መታችሁ አቤቱታችሁ ማቅረብ ትችላላችሁ ብሏል የአዲስ አበባ ከተማ አስተዳደር። ታዲያ በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ለመገንባት በማህበር ተደራጅተው ከቱሉ ዲምቱ እስከ ዓለም ባንክ ድረስ እየገነቡ ያሉ ማህበራት እንዳሉ ይታወቃል። መሬቱ በኦዲት ሰበብ ታግዶ የበደል በደል ደረሰብንም ሲሉ መረጃቸውን ይፋ አድርገዋል። ቅሬታ አቅራቢዎች በሰጡት ቃልም እንደ ማህበር በጋራ ሆነን ጥያቄ አቅርበን እየተከታተልን ነው። ከ3 ዓመታት በላይ ማስቆጠርን ያኔ ለጊዜው ይቁም፣ በፍጥነትም ምላሽ ይሰጣችኋል ተብለን ነበር። አሁን ግን በቢሮም በማንኛውም መስሪያ ቤት ስንሄድ ምላሽ የሚሰጠን አካል አጥተናል ብለዋል። ቦታዎቹም ከቱሉ ዲምቱ እስከ ዓለም ባንክ እንደሚገኙ አመላክተው አጠቃላይ 960 ማህበራት አካባቢ ናቸው። ከነዚህ ውስጥ ደግሞ 217 ማህበራት መስተንግዶ ያገኙ ተብሎ ተለቆላቸዋል። የቀረነው ግን ይለቀቃል በሚል ለረጅም ዓመታት እየተሰቃየን እየታሸን እንግልትም እየደረሰብን ነው ሲሉ ነው እንግዲህ ምሬታቸውን የተናገሩት። ቤት ለመገንባት ከባንክ ገንዘብ የተበደሩም እንዳሉ ተናግረዋል። የባንክ ዕዳ ከፍለው ባለመጨረሳቸው ደግሞ መሬታቸው ለሽያጭ የቀረበ እንዳሉም ከነዚህ መሃል እንግዲህ የተወሰኑት ተናግሯል። ቤታቸውን ለመሸጥ የሚፈለጉ እንዳይሸጥ መታገዱም ተነግሯል ማለት ነው። ታዲያ በዚሁ በአሳለፍነው ሳምንት በትናንትናው ዕለት ደግሞ የአዲስ አበባ ነዋሪዎች በተለያዩ ጊዜያት ከመሬት ይዞታ ጋር በተያያዘ በተደጋጋሚ አቤቱታቸውን እያሰሙ እንደሚገኙ ተነግሯል። በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ በህጋዊ መንገድ በማህበራት በመደራጀት የመሬት ባለ ንብረት መሆን የቻሉ ማህበራት ከ4 ዓመታት ወዲህ በክፍለ ከተማውና በከተማ አስተዳደሩ የኦዲት ግኝት ችግር ያለባቸው ማህበራት አሉ በማለት ማንኛውም ነገር ማድረግ እንዳንችል ታግደናል ሲሉ ለአሃዱ ቅሬታቸውንም ተናግሯል። አሃዱ የቅሬታ አቅራቢዎችን አቤቱታ ተቀብሎ በጉዳዩ ዙሪያ ከተማ አስተዳደሩንም ጠይቋል። የአዲስ አበባ ከተማ አስተዳደር መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ እናትአለም መለሰ በምላሻቸው ከተማ አስተዳደሩ ከክፍለ ከተማው የሚመጡ ችግሮችን እልባት በመስጠት መልሶ ወደ ክፍለ ከተማ ጉዳዩ እንዲመለስና የጉዳዩ ባለቤት ደግሞ ክፍለ ከተማው መሆኑንም ገልጸዋል። አሃዱ ኃላፊዋን ምላሽ በመቀበልም የአቃቂ ቃሊቲን ክፍለ ከተማ ስራ አስኪያጅ አቶ አለማየሁ ሚጀናንን አነጋግሯል። በምላሻቸውም ማህበራቱ እንደታገዱና የኦዲት ችግር ያለባቸው እንዳሉ የማጣራት ስራው ደግሞ ብዙ ጊዜ እንደሚፈጅና በህገወጥ መንገድ ህጋዊነት ያላቸውን የሚመስሉ የመሬት ይዞታ ማረጋገጫ የሚሰጡ ግለሰቦችን በመኖራቸው ምክንያት የማጣራት ስራ አጽንኦት ተሰጥቶት እየተሰራ መሆኑን ነው ለአሃዱ የተናገሩት። ከ900 በላይ ማህበራት በመኖራቸው ምክንያት የማጣራት ጊዜው እንደሚቆይና ምላሽ እንደሚሰጡበትም ነው አያይዘው የገለጹት። ቀጣዩ መረጃችን የባንክ አገልግሎት እንዲቋረጥ ተደርጓል፣ የተዘረፍኩት ብርም አልተመለሰም ብሏል። የኢትዮጵያ ንግድ ባንክ 4.5 ሚሊዮን ብር ይቀረኛል ሲል ንግድ ባንክ መረጃ መውጣቱ ሰምቷል። ከሲስተም ማሻሻያ ስራ ጋር በተገናኘ ባለውና መጋቢት 7 2016 ዓ ም በተፈጠሩ ችግሮች ምክንያት ያለአግባብ ተወስዶ ከነበረው ብር 801.4 ሚሊዮን ገንዘብ ውስጥ 99.33%ቱን ወይም 796.02 ሚሊዮን ማስመለስ መቻሉን የኢትዮጵያ ንግድ ባንክ አሳውቋል። እንግዲህ ሸገር ታይምስ ላይ መረጃው እንዳገኘ ነው ቀሪውን 0.67% ወይም ብር 5.4 ሚሊዮን ገንዘብ በአጭር ጊዜ ውስጥ ለማስመለስ እየሰራው ነው ማለቱን ነው ከባንኩ መግለጫ አገኘሁት ያለው። ከዚህ ጋር ተያይዞ እንግዲህ የባንክ አገልግሎቱም እንዲቋረጥ መደረጉን የተነገረው። በአማራ ክልል በሰሜን ሸዋ ዞን የፋኖ ኃይሎች በተቆጣጠሯቸውና ወጣ ገባ በሚሉባቸው አካባቢ የባንክ አገልግሎት እንዲቋረጥ መደረጉ ተሰምቷል። ባለፈው ሳምንት በዞኑ የባንክ አገልግሎት ከተቋረጠባቸው ወረዳዎች መካከል መንዝላሎ፣ ግሼ ራቤል፣ አንጾኪያና ገምዛን ቀወት እንደሚገኙበት ከወረዳዎቹ የባንክ ቅርንጫፎች የተገኘ መረጃም ያሳያል። የባንክ አገልግሎቶችን በጠቀሱበት ወረዳዎች እንዲቋረጡ የተገደዱት የግል ባንኮች ጭምር መሆናቸው ነው የተጠቀሰው። በተጠቀሱት ወረዳዎች የባንክ አገልግሎት የተቋረጠው ከባለፈው ሰኔ 7 2016 ዓ.ም ጀምሮ ሲሆን በመንዝ ላሎ ወረዳ ወገሬ ከተማ፣ በግሼ ራቤል ወረዳ ራቤል ከተማ፣ በአንጾኪያ ገምዛ ወረዳ መኮይ ከተማና ቀወት ወረዳ ራሳ ከተማ ባንኮች እንደተዘጉ መሆናቸው ተነግሯል። አገልግሎቱ የተቋረጠውም ባንኮቹ ድንገተኛ ትዕዛዝ ከመንግስት አካል ከደረሳቸው በኋላ መሆኑን የየወረዳዎቹ የኢትዮጵያ ንግድ ባንክ የግል ባንኮችና ሰራተኞች መናገራቸውን የተሰማው። ድንገተኛ የተባለው ትዕዛዝ ለባንኮቹ የተላለፈው የሸዋ ቀጠናን ከሚመራው ኮማንድ ፖስት መሆኑ ምንጮቹ ጠቁመዋል። ወደ ቀጣዩ መረጃ ስናመራ በሀገራችን በኢትዮጵያ ውስጥ ተጨማሪ የስራ ቋንቋ ሊኖር እንደሚችል እየተነገረ ነው። በአዲስ አበባ ውስጥም ከ11ዱ ክፍለ ከተማዎች አንደኛው ክፍለ ከተማ ባለሙያዎችን የስራ ቋንቋ ይሆናል ያላቸውን ቋንቋዎች አስተምሮ ወደ ፈተና እንዳቀረበም ተሰምቷል። የትግርኛና የአፋን ኦሮሞኛ የቋንቋ ትምህርት ሲከታተሉ የነበሩ አመራሮችም የማጠቃለያ ፈተና መውሰዳቸው ነው የተሰማው። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ለ5 ተከታታይ ወራት የትግርኛና የአፋን ኦሮሞኛ ቋንቋ ትምህርት ሲሰጥ መቆየቱ ነው የተነገረው። ትናንትም የማጠቃለያ ፈተና መውሰዳቸው ተነግሯል። ከክፍለ ከተማው በተገኘ መረጃ ከክፍለ ከተማ እስከ ወረዳ የሚገኙ 371 አመራሮች በትግርኛና በአፋን ኦሮምኛ የቋንቋ ትምህርት ለ5 ወራት ሲከታተሉ መቆየታቸውን የተነገረው። አመራሮቹ ከአፍ መፍቻ ቋንቋ በተጨማሪ ተጨማሪ ተምረው ትናንት የማጠቃለያ ፈተና እንደወሰዱ ሲነገር የቋንቋ ትምህርቱ ሲሰጥ የነበረውም ከጋሪ ጉሪ አንደኛ ደረጃ ትምህርት ቤት ጋር በመቀናጀት እንደነበረ ነው የተነገረው። ክፍለ ከተማው ብልጽግና ፓርቲ በሀገሪቱ 5 የስራ ቋንቋዎች እንዲሆኑ ትኩረት በመስጠትም እየሰራ እንደሆነም ተሰምቷል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የትኛውም አከራይ ከመጋቢት 24 ቀን 2016 ዓ.ም ጀምሮ የኪራይ ጭማሪ ማድረግም ሆነ ተከራይን ማስወጣት አይችልም ያለ ቢሆንም ጭማሪ መደረጉን ተከራዮችም ማሳቀቁን ቀጥሏል ነው የተባለው። እንግዲህ አከራዮች እየደረሰብን ያለው የቤት ኪራይ ጫና ከኑሮ ውድነቱ ጋር ተዳምሮ ፈተና ሆኖብናል ሲሉ ተከራዮች ቅሬታ ማቅረባቸው ነው የተሰማው። የአዲስ አበባ ቤቶች ልማት አስተዳደር ቢሮ በቅርቡ በአዲስ አበባ የአከራይ ተከራይ የተለምዶ አሰራር የሚለውን አዲስ ስርዓት እንዲተገበር ማዘዙም ይታወቃል። ካሳለፍነው ሰኔ 1 ቀን 2016 ዓ.ም ጀምሮ አከራይና ተከራይ በየወረዳቸው ውል እንዲያስሩ ያስገደደ ሲሆን አከራዮች ጭማሪ ማድረግ የሚችሉትም በዓመት አንድ ጊዜ ብቻ ነው ያለ ቢሆንም ይህንንም ተከትሎ በርካታ ሊባሉ የሚችሉ አከራዮች ከፍተኛ የተባለ የኪራይ ጭማሪን በማድረግ ላይ ናቸው ነው የተባለው። ተከራዮች ለብስራት ሬዲዮና ቴሌቪዥን ቅሬታቸውን እንዳቀረቡት ከኑሮ ውድነቱ ጋር ተዳምሮ የተጨመረባቸው ክፍያ ኑሮ እንደሚያከብድባቸውም ገልጸዋል። አንዳንድ አከራዮች ተመጣጣኝ ጭማሪ እንዲሁም ጭማሪ ያላደረጉም እንዳሉ ቢታወቅም በርካቶች ግን የተጋነነ ጭማሪ በማድረግ ላይ ናቸው ተብሏል። እንግዲህ በዚሁ በአዲስ አበባ ውስጥ እስከ 4000 ብር ድረስ በአንድ ክፍል ጭማሪ የተደረገባቸው ግለሰቦች በላኩልን የስልክ ልውውጥም የድምፅ ቅጅም ጭማሪውም የከበዳቸው ቤቱን ለቀው እንዲወጡም ተጠይቀው መረጃችንም እጃችን ላይ አለ ብሏል። እንግዲህ የመረጃ ምንጫችን። በተመሳሳይም አንዳንድ ተከራዮች ከ5000 ብር በላይ ጨምሩ መባላቸውንም ነው እንግዲህ ለብስራት የገለጹት። የአዲስ አበባ ከተማ ልማትና አስተዳደር ቢሮ የትኛውም አከራይ ከመጋቢት 24 ቀን 2016 ዓ.ም ጀምሮ የኪራይ ጭማሪ ማድረግም ሆነ ተከራይን ማስወጣት አይችሉም ያለ ቢሆንም ጭማሪ መደረጉ ተከራዮችንም ማሳቀቅን ቀጥሏል የተባለው። የቤት ኪራይ ጭማሪ የሚያደርጉ ወይንም ተከራዮችን የሚያስለቅቁ አከራዮች ካጋጠሟችሁ ደግሞ በስልክ ቁጥራችን በ0111 85 53 820 ላይ ደውሉ ተብላችኋል። የዛሬው መረጃችን በዚህ ጨረስን። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።